ስፖርትስ በሁሴን አብዱልቀኒና በዳዊት ንጉሴ።
Le pega Messi, Messi! Deve esserci pallone verso Ronaldo! Ronaldo! Ma quanto saltato! Champions again! Liverpool!
HD ስፖርትስ።
ጤና ይስጥልን፣ እንዴት ናችሁ? ክቡራትና ክቡራን HD ስፖርቶች መጥተናል። በቪዲዮ እሁዳችሁን እንግዲህ ልናደምቅ ነው። ጆሮ አይን እንድትሰጡ ነው በአክብሮት የምንጋብዘው። ቻምፒዮናው እንግዲህ በደንብ ተከፍቷል። የእንግሊዝ ፕሪሚየር ሊግ ሲቲ ትናንት መሸነፉን ተከትሎ ሊቨርፑል አሁን ሁሉ ነገር በእጁ ሊሆን እንደሚችል በተጨባጭ ታይቷል። በነገራችን ላይ ሊቨርፑልም ትናንት አሸንፏል። ዛሬ በተደረገ ጨዋታ top four ውስጥ በደንብ አሁን መግባቱ የተረጋገጠው ዩናይትድ ጥሩ ስኬትን አምጥቷል። ሊድስን 4-2 አሸንፏል። በነገራችን ላይ አሁን የሻምፒዮናው ፉክክር፣ የ top four ፉክክር በደንብ በቃ በይፋ መጀመሩ በተጨባጭ የታየ ሆኗል። ከዚህ በኋላ የሚደረጉ ጨዋታዎች እንግዲህ በነገራችን ላይ እያንዳንዱ ሁሉም ጨዋታዎች አንገብጋቢ ሊሆኑ እንደሚችሉ በተጨባጭ ማረጋገጥ እንችላለን። ዛሬ እንግዲህ ትናንት የተደረጉ ጨዋታዎችን ታሳቢ አድርገን የዋንጫ ፉክክሩን እንዲሁ ለ top four የሚደረገውን ፉክክር በተለይ ዩናይትድን ዛሬ ከሊድስ ያደረገውን ጨዋታ ታሳቢ አድርገን የምናነሳ ነው የሚሆነው። አብራችሁ እንድትሆኑ በአክብሮት እንጋብዛለን። አቡሚያ እንግዲህ ወደ ባርሴሎና ካቀና በኋላ ሁለት ጎሎችን አስቆጥሯል ዛሬ። ሁሴን እንደውም ይመቸዋል የባርሴሎና ጨዋታ ሲል ነበርና እንግዲህ የጎል ስታስቲኩን ቁጥሩን በይፋ ጀመረ ማለት ሲሆን የምናየው ነገርም ይኖራል። እሱን በተመለከተ አብራችሁ እንድትሆኑ በአክብሮት ነው የምጋብዘው። ሁሴኑ እንዴት ነህ ብያለሁ።
ሰላም ዴቭ፣ ታዲያስ?
ትናንትና
በነገራችን ላይ መግቢያ ላይ ስለ Big Four አነሳ፣ ስለ ዋንጫው አነሳ። ላለመውረድም የሚደረገው ትግል ደግሞ ሌላው
አለ፣ እሱም አለ ለካ። በርንሌይ ደግሞ ትናንት ማሸነፉን ተከትሎ አሁን ቀሪ ጨዋታዎች ስላሉትም ሊወጣ የሚችልበት እድል እንዳለ ማሰብ የሚቻል እየተንሸራተቱ ነው።
እነ ሊድስ ደግሞ እየተሸነፉ ነው፣
ያው በአንጻሩና አጓጊ ነው ብቻ ሁሉም ነገር። ለዚህ ነው ዋንጫውም ተጽዕኖ ይኖረዋል፣ top four ኡም ተጽዕኖ ይኖረዋል፣ Big Six ኡም እንበል መውረዱም ሁሉም ላይ መታየት የሚችል ይመስለኛል። ትናንትና የሲቲ እና ቶትናምን ጨዋታ ሊቨርፑል ከተማ አንድ pub ውስጥ በቀጥታ ይከታተሉ ነበር በርከት ብሎ የሊቨርፑል ደጋፊዎች። እና የዓለም ዋንጫ ወይም ደግሞ የአውሮፓ ሻምፒዮና አሊያም ደግሞ የቻምፒየንስ ሊግ ትልቅ ውድድር ነበር የሚመስለው። አንዳንድ ጊዜ እንግዲህ ከቡድን ጋር መጓዝ ሳትችል ያው ጨዋታዎችን በ TV pub ውስጥ ሆነህ ቁጭ ብለህ ታያለህ። እና የሊቨርፑል ደጋፊዎች ከጨዋታው በኋላ እዛ pub ውስጥ ያሳዩት ድጋፍና ጭፈራ፣ ሃሪ ኬን ሶስተኛውን ጎል ሲያስቆጥር የነበረው ስሜት እጅግ በጣም ይገርም ነበር በነገርህ ላይ። እና በትዊተር ሁሉ ተለቋል። አንድ የእንግሊዝ ሚዲያ ደግሞ፣ ማህበራዊ ሚዲያ ደግሞ እንዳለ ዜናውን ሰርቶት ነበረና ጭፈራቸው ሊቨርፑል ያለ ጥርጥር ዘንድሮ በቃ ፕሪሚየር ሊጉን እንደሚበላ የሚያሳይ ነበር የሚመስለው። የሚገርምህ ማለት ነው። ወይ ደግሞ የእንግሊዝ ብሔራዊ ቡድን ሲያሸንፍ አሊያ አንተ ሳትጓዝ ሻምፒዮንስ ሊግ ፍጻሜ or የአውሮፓ ሊግ ፍጻሜ እንደዚህ ነበር የሚመስለው እና ትልቅ ነበር ጭፈራቸው። ወንበር ላይ ወጥተው ሁሉ ሳይቀር ነበር የሚጨፍሩት የሊቨርፑል ደጋፊዎች እና መተቃቀፋቸው ይገርም ነበር። እና የ Match of the Day ን እየተከታተልኩኝ ነበረ በስካይ ላይ ትናንትናና በነገርህ ላይ የቢቢሲንም ሳይቀር ያመጣዋል። እንግዲህ አሁን በተወሰነ መልኩ የምናያቸው ቻናሎች አለን ሺረር እና ጋሪ ሊኒከርም ልክ ከጨዋታው በኋላ በቃ አሁን ተጀመረን ያሉት ፈገግታ ፊታቸው ላይ ይታይ ነበር። በቃ ደስ የሚል ይሄ አላደል እኛም ስራውን እየሰራን እየተደሰትን እስከ ሊጉ ፍጻሜ ድረስ አብረን እንቀጥላለን የሚል የፈገግታ ስሜት ነበር የሚታይባቸው።
እንሸቅላለን፣ የአራዳ ልጅ እንደሚለው።
እንሸቅላለን በለው ይመስል ነበር። እና በአንጻሩ ደግሞ ስካይ ላይ ጂሚ ካራገር እና ሚካ ሪቻርድስ፣ ይሄ ቀድሞ የሲቲ ተከላካይ ታውቀዋለህ፣ በጣም ግዙፍ ነው እና አሁን እሱም ተንታኝ ሆኖ ስካይ ላይ ወላሂ ጭቅጭቅ ነው።
ይጨቃጨቃሉ ብዙ ጊዜ።
እና ትናንትና ልክ ጨዋታው ከመጀመሩ በፊት፣ የቶተናም እና የሲቲ ጨዋታ ከመጀመሩ በፊት የሻምፒዮኑ ጉዳይ አልቋል፣ በቃ የተዘጋ ፋይል ነው ብሎ ነበር ሚካ ሪቻርድስ። እና ካራገር ስቆ ነበር መጀመሪያ ያለፈው እና ልክ መጨረሻ ላይ በዛው በችግሩ ነበር የመጣ። እሺ አሁንስ አለቀ ብሎ Personally ያጠቃው ነበረ።
ጠየቀው።
Personally ነበር አስተያየት የሚሰጠው እና ምን አለው መጨረሻ ላይ? "Behave yourself፣ እንደ ጥንቃቄ አድርግ፣ ለምትናገረው ነገር አደብ ግዛ እንጂ" እስከ ማለት ደረሰ ሚካ ሪቻርድስ። ካራገር ደግሞ ታውቃለህ በነገሩ ያበዛው አንዳንድ ጊዜ በጣም መስመር ይለቃል የካራገር ሁኔታ እና "Behave yourself" እስከ ማለት ነው መጨረሻ ላይ የደረሰው ነው። በጣም ጭቅጭቅ ነበራቸው ስቱዲዮ ውስጥ። ይህንን ሁሉ ማንሳት ያስፈለገ ምንድን ነው?
በቃ ምን ያህል የሲቲ ተነጥሎ ቀድሞ ወጥቶ መጓዝ ሊጉ ላይ የፈጠረው ተጽዕኖ እያንዳንዱ ሚዲያ ላይ የሚታይ ነበር። አሁን ትንሽዬ ክፍተት ስትመጣ gap ኡ ሲጠብ፣ እንግዲህ gap ኡ ያልነው እኛ ሊቨርፑል ቀሪ አንድ ጨዋታውን ቢያሸንፍ ወደ 3 ዝቅ ይላል። እርስ በርስ ሲገናኝ የሆነ ነገር ቢፈጠር በቃ የሆነ ጫና መጥቷል እና ይህንን በተጨባጭ ያሳየ ነበር እና እዚህም እዛም የተለያዩ ስሜቶች ነበሩ ደጋፊው ጋር። በእርግጥ ሲቲ ቤት ደግሞ በአንጻሩ panic ማድረግና ስጋት እንዳለ ልታይ ትችላለህ። ትናንት ደግሞ ስትነግረኝ ነበር። በእርግጥ ምንም እንዳልተፈጠረ ደግሞ ጋርዲዮላ ከጨዋታው በኋላ ስሜቱን ለማንጸባረቅ ሲሞክር ነበር። ለሁሉም ግን ልክ መግቢያ ላይ እንዳልኩት እነዚህም አሁን የጨመርኳቸው እውነታዎች እንደሚያሳዩት ሊጉ የተከፈተ ይመስላል።
አዎ ዴቭ፣ ፕሪሚየር ሊጉ እንደውም ሰሞኑን በምታያቸው ጨዋታዎች commentator ኦቹ እንደ ቅድም እንዳልከው እንደነ ጌሪ ሊኔከር ሽቀላችን ይደራል ብሎ እንደሚያስቡት tone ኡ እንደዛ ነው የሚመስለው አንተ እንዳልከው አቀራረባቸው። እና ልክ እንደሱ ይህን ሳምንት ደጋግሞ ሲናገሩ ትሰማለህ። Yeah, this is Premier League, this is Premier League ይላል። ምክንያቱም አሁን ይህን ሰሞን የምንመለከተው የፕሪሚየር ሊግ ጨዋታዎች በጣም ሲበዛ በ incident የተሞላ ሆነ። በጣም አንተ ትልቅ ቡድን ሁን፣ ከትንሽ ቡድን ሆነ፣ ከመሪ ይሁን 20ኛ ደረጃ ይሁን፣ በየጊዜው የምታያቸው ጨዋታዎች አሁን ዛሬ ማንቸስተር ዩናይትድን ውሰድ፣ 2-0 አሳርፎ በ1 ደቂቃ በማይሞላ ሰከንዶች ሁለት ጎል ሲያስተናግድ
ልክ ነው።
ምንድነው ይሄ ሊግ ምንድነው ትላለህ። እና እዛ ላይ ምን ይላሉ? በቃ ፕሪሚየር ሊጉ ባህሪ ነው፣ እስከ መጨረሻው ማየት አለብን፣ እርግጠኛ መሆን አይቻልም ምናምን ምናምን ይላሉ commentator ኦች። ትላንት የቶተንሃም እና የእንትንን ጨዋታ ስትመለከት እንደዚያን ነገሮች ተከሰተ። አሁን በየጊዜው እንደዚያን ነገሮች እየተከሰቱ ነው ዴቭ። በየጊዜው በየጨዋታዎች ይሄ ነገር እየተከሰተ ነው እና ይሄ ደግሞ PL ኡን ይበልጥ የፕላኔታችን ግዙፍ፣ ምክንያቱም ይሄ ማስጨነቅ አለው፣ መደሰት አለ፣ መናደድ አለ። ይሄ ማለት የሆሊውድ ፊልም ሆነ ማለት ነው።
ልክ እንደ ሁሉንም ነገር ይዋል በቃ አንድ 90 ደቂቃ ውስጥ የ suspense ኡ ምኑ ምኑም እንደምታየው ማለት ነው።
አዎ፣ ሁሉ ነገር ስለምጠቅ አሁን አንድ የሆሊውድ ፊልም best ኦስካር አገኘ ምናምን የምትለው እኮ ታሪኩን አይተህ፣ አጀማመሩን አይተህ፣ ልብ አንጠልጣዩን አይተህ፣ የ actor ኦቹ
ትወና ብቃትን አይተህ
አሁንም ፕሪሚየር ሊግ በቃ እነዚህ ነገሮች ሁሉ ሲከሰቱ ነው፣ ሁሉ ተከስተው ነው best ሊጉን በቃ best እያደረጉት ልክ እንደዚህ እየተጻፈ ነው። ጽሁፍ ወደ ኳስ ሜዳ እየመጣ ነው ልበልህ፣ አማርኛው እንዴት እንደመሰለ። እና በቃ አሁን ለምሳሌ የአፍሪካ ዋንጫ ጊዜ የተቋረጠ ጊዜ፣ I mean break ያደረግን ጊዜ በቃ ለሲቲ ሰተነዋል ውድድሩን፣ ቀዝቅዘን ነበር፣ ወደ rhythm ለመግባት ተቸገርን ብሉ ብለን ነበር አንድ ፕሮግራም ላይ እንደውም። አሁን ደግሞ አስበው አጓጊ ሆኗል። አሁን የሊቨርፑል እና የሊድስን ጨዋታ የሊቨርፑል ደጋፊዎች አለ የሚጠብቁት፣ በርካታ የፕሪሚየር ሊግ ተከታታዮች፣ ዓለም ላይ ያሉት የፕሪሚየር ሊግ ተከታታዮች ሁሉ የእሮቡን ጨዋታ ይጠብቁታል። ከዛስ ቅዳሜ ደግሞ አስበው ለ Big Four፣ ቅድም የጠቀስካቸው ለ Big Four የሚደረግ ሩጫ እሽቅድምድም፣ ለ Big Six የሚደረግ ሩጫ እሽቅድምድም፣ ለዋንጫው ከሁለቱ ሌላ ማለት ላለመውረድ የሚደረገው ሩጫ። ስለዚህ እያንዳንዱን ጨዋታ በትኩረት እንድታደርግ ያደርጋል። ተጫዋቾ ቡድኖችም more intense ሆኖ እንዲመጡ ያደርጋቸዋል። ይበልጥ intensity ያቸውን ጨምረው ጠንክረው ምንድን ነው ተዘጋጅተው ምናምን እንዲመጡ ያስገድዳቸዋል። ይሄ ደግሞ ለተመልካቹ፣ ለጋዜጠኛው፣ ለሚዲያው
ሌላ plus
ትልቅ እንትን ነው።
ከዛ ውጭ ግን እንደው ዝም ብሎስ መፈለግስ አይታይህም? አይታይም? እንግሊዞች እንግዲህ ለራሳቸው ዘይቤ ለራሳቸው ነገር ትኩረት ይሰጣሉ። ይህን ስል ዩናይትድን ይወዳሉ። ይህን ስል ለሊቨርፑል የተለየ ግምት አለ። በተለይ ሚዲያው፣ ትልልቁ ሚዲያ፣ በተለይ ደግሞ ከሊጉም ውጪ ምንድን ነው ደጋፊ በማፍራት ረገድም እነዚህ ትልልቅ ክለቦች የነበራቸው ነገር እንደተጠበቀ ሆኖ መሸቀሉ አሁን ያልከው አንዱ ነገር ነው። የተለያዩ ጉዳዮችንም በውስጥም በውጭም ልናነሳ እንችላለን። ግን እንደው ሚዲያውም በቃ ይሄን sensation ቀድሞም የፈለገው ይመስል ነበር። እንዲሁ ዝም ብዬ ስታየው በቃ አሁን ሊቨርፑል ነው እኮ የሚመጣው ስትል በቃ የሆነ twist እንዲፈጠር መፈለግ፣ በቃ ይሄ አንድ ምንድን ነው ቆንጆ ድርሰት ደርሰ አፈጻጸሙ በቃ አንጠልጥሎ ልክ በቃ ወደ ላይ ከፍ ዝቅ እያደረገ ወስዶ በዛው መልኩ እንዲቋጭ የመፈለግ ነገር ይመስላል። ለምን በቃ ይሄ መፈለግም ውስጡ ታያለ። አንዳንድ ጊዜ ከኔ ስሜት እንደሆነ አላቅም፣ ፔፕ ጋርዲዮላ perfect ነው፣ ሁሉ ነገሩ ስራው perfect ነው። ግን እንግሊዞች የለመዱት የአጨዋወት style ከቬንገር በኋላ ለውጥ እንዳመጣ ብናምንም ሲቲ አሁን የሚከተለው ዘይቤ ግን በቃ እንደው ሙልጭ ብለህ ወደ ውስጡ እንድትገባ የሚያደርግ መስሎ አይሰማኝም። ይሄ በቃ የ patient build up ኡ፣ ድግግሞሹ፣ ንክኪ መብዛቱ በቃ ይሄ አንዳንድ ጊዜ at some point ለራሴ የምላለው እና ያሰለቻል። ወደ ማሰልቸት ሁሉ የምትሄድበት ሂደት አለ። Even እያሸነፈም ቢሆን ነው፣ even በርካታ ጎልም እያስቆጠረ እና ይሄ ስሜትም ውስጡ ገብቶበት እንደሆነ አላቅም። የሚዲያው ፍላጎት በቃ ከዚህ በዚህ በሊቨርፑልና ዩናይትድ ቅኝት ላይ ሊጉ twist እንዲፈጠር መፈለግ ላይ ይታያልና የኔ ስሜት ከሆነ አላቅም። ይሄ ያለው ውስጡ ቅመም ይመስለኛል።
No, ልክ ነህ ዴቭ። እንግሊዞች በባህሪያቸው የራሳቸው የሚወዱት ባህል አለ። ያ ባህል ነው tackle። ለምሳሌ የእንግሊዞች ባህል ነው tackle። Of course ጣሊያኖች tackle ይገባሉ፣ ግን እንግሊዝ ውስጥ tackle ስትገባ፣ ተነስተህ ስትጋጭ፣ ስንት ስትሮጥ ምናምን የሆነ ደም ያለው፣ ደም የምንለው ደም ያለው ተጫዋች ነው ብለው
Spirit ፍላጎትን
Spirit አለው ብለው እሱን ይበልጥ focus ያደርጉበታል። አሁን እንዳልከው የማንቸስተር ሲቲ ጨዋታ ትናንትና ወዲያ ስነግርህ ነበር፣ 185 የ build up attacking የሚሰራው፣ እነ ሊቨርፑል 90 80 ናቸው። ይሄ ማለት እንግዲህ እነ ሊቨርፑል more ለእንግሊዛዊያን ይቀርባሉ አጨዋወታቸው ማለት style ኣቸው more፣ ምክንያቱም aggressive ኦች ናቸው፣ ጉልበት ምናምን አለው። እነዛ ግን pass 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 እና ይህ passing ደግሞ እንዴት ነው፣ በቃ ዝም ብለህ ሁሌ touch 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 one sided የሆነብህና የሆነ boring ይሆናል።
የሆነ የተወሰነ ትወርዳለህ፣ ትወርዳለህ በቃ።
ትወርዳለህ። ልክ አንድ ወቅት እኮ አታስታውስም እንዴ? ባርሴሎና ያኔ top በነበረበት ሰዓት፣ ራሱ ፔፕ እዛ በነበረበት ሰዓት ክሎፕ ተጠይቀው ነበረ። እኔ አልረሳትም፣ እቺ ምንጊዜም አልረሳትም። ለእርሶ ማን ነው best፣ ፔፕ ጋርዲዮላ? ያኔ ደግሞ አርሴን ቬንገር ደግሞ አርሰናል ነበሩ። ለእርሶ best ፔፕ ጋርዲዮላ ወይንስ አርሰናል ማን ነው ቬንገር ተብለው ተጠይቀው ነበረ። አጨዋወት style ኡ ማለት ነው። እና ሁለቱም ጎበዞች ናቸው ምናምን ምናምን አሉ እና ለእኔ ግን ቬንገር more እመርጠዋለሁ። ለምን ሲባል የቬንገር ጨዋታ more ወደፊት የሚሄድ ነው። ይበልጥ ከባርሴሎና ይበልጥ ወደፊት ይሄዳል። የባርሴሎና pass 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 አድርገው አንተንም ተመልካቹ እንደሚደነዝዘው ሁሉ ተጫዋቹም ያደነዙታል ሜዳ ውስጥ እና ከዛ መጨረሻ ላይ ነው fast እርምጃ የሚወስዱት። ይሄ አደንዝዘው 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 ከዛ ነው penetrate የሚያደርጉት። በቃ እስከሚሰለች ድረስ በቃ አንተን አፈዘው ነው የሚራመዱ ማለት ነው። ግን እስከሚያፈዙ ድረስ ኳስ ስለሚይዙ ይሰለችሃል። ይሄ አሁን ለተመልካቹም ይሄ ነገር ነው የሚሰጥ ምልህ በተወሰነ መልኩ ይሰጥ። የነ ቬንገር ግን ቶሎ ብለው ነው ወደፊት የሚሄዱት ኳስ። አሁን ለምሳሌ ሴስክ ፋብሪጋዝ አንዴ ሲናገር፣ sorry ስለምወደው ነው አንቺ ምን፣ ሴስክ ፋብሪጋዝ አንዴ ሲናገር የባርሴሎናን ያልተሳካለትና አርሰናል ውስጥ ያልተሳካለት፣ አርሰናል ውስጥ ስንጫወት pass ላይ ቀድሜ ነው የምወስነው አለ። Pass ወደፊት የሚሄድ pass። ባርሴሎና ላይ ግን አቁመህ ነው pass የምታደርገው። ይሄ ልዩነት አለው፣ ገብቶሃል? ይሄ ልዩነት አለው እና እዚህ rhythm ውስጥ ለመግባት ተቸግሯል ከአርሰናል ይልቅ ማለት። ለዚህም ነው ብዙዎቹም ከአርሰናል እየወጡ፣ ባርሴሎና ወደ ዘጠኝ ተጫዋች ነው የወሰደው ታውቃለህ። ከአርሰናል አብዛኞቹ አልተሳካላቸውም። 95% አልተሳካላቸውም። ምክንያቱም ተመሳሳይ ነገር አለው፣ ቴክኒክ ላይ base ያደረገ ቢሆንም የ movement የጨዋታው rhythm ግን ፍጥነቱ ይለያያል፣ ውሳኔ ይለያያል። የባርሴሎና touch pass touch pass ነገር ነው ያለው። የአርሰናል ግን ወደፊት ነው ወደፊት ነው የሚሄደው ኳሱ።
ስለዚህ ፔፕም እዚህ ነው አሁንም ይሄም ተመሳሳይ ነገር ነው። እዚህ
አሁን ደግሞ ፔፕም ይሄንን ይዞ ነው የሚመጣው፣ እዚህ የታወቀ ነው። ይሄንንም ይዞ ነው የሚመጣው እና ይሄ ነገር መከሰቱ አይቀርም። ግን ይሄ ነገር ይበልጥ የሚሰለቸው መቼ መሰለ ዴቭ? የሁለቱ ቡድኖች የ quality ልዩነት gap ኡ ሰፊ ሲሆን፣ ለምሳሌ ማንቸስተር ሲቲ ከኖርዊች ቢጫወት ምናምን ወይ ከበርንሌይ ቢጫወት በቃ ይህን ነገር ልታየው፣ ግን ማንቸስተር ሲቲ ከማንቸስተር ዩናይትድ፣ ከአርሰናል፣ ከሊቨርፑል ከምናምን ጋር ሲጫወት ግን ያን ያህል እንደዛ አይሰለችም። Because ተጋጣሚ ቡድንም የራሱ አዎ ያደርጋል።
የራሱ አስተዋጽኦ ይኖረዋል።
እና ልዩነቱ ምንድን ነው? Line-up ኣቸውን ከፓላስ ጋር ሲጫወት፣ ከበርንሌ or ከዋትፎርድ ጋር ሲጫወት ሲቲ በጣም ብዙ ኳስ መያዝ አለበት። አንደኛ compact ናቸው፣ የግዴታ ለማስከፈት ኳስ ብዙ መያዝ አለበት።
ልክ ነው። የሚገርምህ እያየው ነበር መረጃዎችን እና በቃ ምን ያህል ቶተናም እንደማይመቸው ቁጥሮችን እያየው ነበር ከትናንት ጋር በተያያዘ። እና ዩናይትድ በፈርጊ ጊዜ ፈጽሞ የማይፈራው ቡድን ቶተናምን ነበር። ቶተናምን በደንብ በቃ በደንብ ያሸንፉት እንደነበር። ለፔፕ ግን አስቸጋሪው ደግሞ እንግሊዝ ከመጣ ጀምሮ ቶተናም ስለመሆኑ ነው ያገኘሁት መረጃ የሚወጣውና panic ያደርጋል ይሉታል። ሁልጊዜም ቶተናም በመጣ ቁጥር ራሱ ፔፕ ሳይቀር panic ያደርጋል ይሉታል። እና እርስ በርስ ከፔፕ ጋር ቶተናም ተገናኝቶ 12 ጨዋታ አድርገዋል። በሊጉ 17 ነጥብ ወስዶበታል ቶተናም። ይሄ ማለት አምስት ድል፣ ሁለት አቻ፣ ሁለት ሽንፈት ነው በአጠቃላይ።
ከ36 ነጥብ።
ከ36 ነጥብ መሆኑ ነው። እንግዲህ 12 ጨዋታ ማለት በሶስት አባዛውና አምስቱን ድል አድርጓል ቶተናም፣ ሁለት አቻ፣ ሁለት ሽንፈት ነው ያስተናገደው። ቼልሲ ብዙ ወስዷል። ቀጥሎ 15 ነጥብ ወስዶበታል ከፔፕ። ቀጥሎ ዩናይትድ ነው 14 ነጥብ የወሰደበት። ቀጥሎ ሊቨርፑል። እንግዲህ ትልልቆቹን እንኳን የምትላቸው ዩናይትድ የቅርብ ተቀናቃኙ ሶስተኛ ነው። ሊቨርፑል 13 ነጥብ ነው የወሰደበት፣ አራተኛ ላይ ነው የሚመጣው። ሌስተር 9 ነጥብ ነው የወሰደበት። በጣም የሚገርመው አርሰናል ከፔፕ ጋር እስካሁን ተገናኝቶ 1 ነጥብ ብቻ ነው የወሰደ። የመጨረሻ ደካማው ደግሞ አርሰናል ነው ከትልልቆቹ። እና ቶተናም በቃ ፈጽሞ አይመቸውም። እንደማይመቸው በቃ በተጨባጭ ቁጥሮች ያሳያሉ። ይህንን መነሻ አድርገው እንደሆነ አላውቅም፣ አንዳንድም የኛ ዩቲዩብ ተከታታዮች ቶተናም ይሄን game በእርግጠኝነት ያሸንፋል የሚል ሀሳብ ሰጥተዋል። እንደውም እንደ springboard ሁሉ ሊጠቀሙበት ይችላሉ የሚል ሀሳብን ሳነብ ነበር እና አስገራሚ ነበር አይደል?
Yeah ዴቭ፣ ትላንትና ከአንድ ሳምንት በፊት ፎደን ለፍራንስ ፉትቦል ሰፊ interview ሰጥቶ ነበር። ነገር ያለው ፍራንስ ፉትቦል ለውጧል፣ format ኡን ለውጧል፣ አቀራረቡ ለውጧል። በቃ አሁን ምልክ ገበያው እየወረደበት ነበር። እኔ አዲስ አበባ ያለው በሳምንት 2 ቀን ነበር የሚወጣው፣ ማክሰኞና ዓርብ ነበር የሚደርሰኝ። አሁን እዚህ ከመጣ በኋላ በሳምንት አንድ ቀን ሆኖ ነበረ። አሁን ደግሞ በወር አንዴ ሆኗል። አሁን ስታይ ስትመለከተው ቀስ በቀስ በቃ ምናልባት ባሎንዶርም ላይሸልም ደረጃ ይደርሳል ወደፊት አይቀርም። ምክንያቱም አቅም ይጠይቃል። ባሎንዶር አቅም ይጠይቃል። Ceremony ው of course sponsor ምናምን ልትለኝ ትችላለህ። ግን ሁኔታውን ስትታይ አሁን በወር አንዴ መጣ። በወር አንዴ መጥቶ ድሮ በሳምንት 2 ቀን ሲሰራ ይሄ ፈጣን news ኦች ይሰጥሃል። አሁን ግን በወር አንዴ ሲመጣ የሚሰራው ምንድን ነው? በቃ በ interview ላይ ያደረገ እንትን ያደረገ ይሄ ወቅታዊ ቢሆንም ግን interview ላይ የተመሰረተ ነው በአብዛኛው። አሁን የአሪጎ ሳኪን football ያሳይሃል። በዚህ ወር ለምሳሌ ስለ አሪጎ ሳኪ ሰፊ interview አድርጓቸዋል። አሪጎ ሳኪ በምን ጨዋታ ኤሲ ሚላን ሰባ ማነው 82 እሳቸው በ82 ላይ እሳቸው በያዙበት ጊዜ፣ 90 ላይ እሳቸው በያዙበት ጊዜ ሪያል ማድሪድን 5-0 ያሸነፉበት ጨዋታ በሱ ጉዳይ ላይ ይጠይቃል። ምሳሌ ነው እንደዚህ ነገር። አሁን በወቅቱ ደግሞ በአውሮፓ የሚጠበቁ ትላልቅ ተጫዋቾች እንደዚህ ነገር ይሄ news ሳይሆን sensational news ኦች ሳይሆን በቃ በእንትን ላይ
ዘገባዎች፣ ሰፊ ዘገባዎች፣ ቃለ ምልልስ ምናምን። Okay።
እና አሁን በየጊዜው ትላልቅ interview ዎች አሉ። አሁን በዚህ ከሳምንት በፊት በወጣው interview ላይ የወጣው ፎደን ነበር ሰፊ interview የቀረበው። እና የዚህ የ21 ዓመት ልጅ አንብቤው ነበር በሰፊው። አላቅም ጊዜ ካለን ላወራ።
አጠር አድርገህ ሀሳብ አንሳልኝ።
አይ ዋናው ወደ ነጥቤ ልምጣ። ምን ብለው ጠይቀውት ነበር? PL ኡ እንዴት ነው ብለውታል። ፕሪሚየር ሊጉ ስለ ፕሪሚየር ሊጉ ሲጠይቁት ምን አለ? ፕሪሚየር ሊጉ በጣም ትልቅ challenge ነው አለ። እንደውም challenge የሚለውን ቃል ለማግኘት አስቦ ነው የተናገረው ይላል እዛ ፍራንስ ፉትቦል ላይ። እና በተለይ አለ away match ላይ ስትሄድ ትልቅ ቡድን ሆነ ትንሽ ቡድን ሆነ መካከለኛ ቡድን በጣም ከባድ ነው። እርግጠኛ ሆነ መሄድ አትችልም። እንደውም ምሳሌ ሰጠና የፓላስን ምሳሌ ሰጠ። ክሪስታል ፓላስ እንዴት እንዳስቸገረን አይተናል። ምክንያቱም ሁሉም ከደጋፊ ጋር ከምን ጋር compact ሆኖ ምናምን ይቀርባል። ዝቅተኛ ያሉ team ኦች ሌሎችም እና ግን በግል ከ team ኦች ሁሉ የሚያስቸግርህ ማን ነው? የሚጨንቅህ ማን ነው? እና ለምን ብሎ ጠየቀው። ቼልሲ አይመቸንም አለ። ፊት ለፊት ቼልሲ አይመቸኝም አለ።
ለምን ሲለው አንደኛ back five ነው የሚጫወቱት አለ። በጣም ሲበዛ compacted ናቸው አለ። ምንም space አይሰጡንም አለ። በዚህ ላይ ንጎሎ ካንቴ እና እነዛ ደግሞ ሁለቱ አለ፣ ስማቸውን አልጠቀስም እና ሁለቱ አለ በጣም ያስቸግራሉ። ንጎሎ ካንቴንም አለ እኔ አንዳንዴ ይገርመኛል አለ። ቀና ስል እዚህ ጋር ዋለው አለ፣ ዞር ስል እዚህ ማዋለው አለ። ስንት ንጎሎ ካንቴ ነው ሜዳ ውስጥ ያለው እስከ ማለት ድረስ የደረሰበት ጊዜ አለ። ምክንያቱም በየቦታው ነው ማየው አለ እና በድንገት ሲመጣብህ አለ ሲጫንህ ነው የምትመለከተው እና ተጩና ምንም space የለህም። ቀና ስትል ሁሉ ነገር ዝግ ነው አለ እና አይመቸንም አለ። Then ይሄንን interview የሰጠው ከ5 ቀን በፊት ነው። እንግዲህ አላቅም፣ የእንግሊዝ ሚዲያዎች ይሄንን ያቅርቡት አያቅርቡት አላቅም። እና ይሄ ለኮንቴ የሆነ clue የሰጠው ይመስል፣ idea የሰጠው ይመስለኛል ትንሽ አሁን ትላንት አሁን ስትመለከት፣ ምክንያቱም እነሱም compact ሆነው ከኋላ ሆነው ነው የተጫወቱት። አስቦ ማንቸስተር ሲቲ ማን ነው ቶተንሃም በወልቭስ ተሸነፈ አይደለም?
Yeah.
ከዚህ ጨዋታ በፊት።
ልክ ነው። ሶስት ጨዋታ በተከታታይ ተሸንፈዋል።
ወልቭስ ፕሬስ የሚያደርግ ቡድን ነው። ከዛ በፊት ሳውዝሃምፕተን የተሸነፈው፣ ሳውዝሃምፕተንም ፕሬስ የሚያደርግ team ነው። ፕሬስ የሚያደርጉ ናቸው። ስለዚህ ማንቸስተር ሲቲ ጋር ስትመጣ ዴቭ፣ ይሄ ደግሞ በ pressing ደግሞ 100% የሚተገብር team ነው እና ቶተንሃም አይሸነፍም ብለን ነው። ማን ነው?
ልክ ነው፣ ልክ ነው።
ሲቲ በቃ የባሰ ቶተንሃም ነው የባሰ በ high pressing፣ aggressive ሆነ high pressing የሚጫወት team አጋጥመው ብለህ ነው የምታስቀምጠው። ግን አልሆነም። በምን compact ሆነው እነሱ በሚሄዱት አሻጋሪ ኳሶች ሲበዛ በቃ በሚያገኙት እድል እንትን ማለት ስኬታማ።
Yeah፣ በተለይ ሃሪኬን quality, yeah።
አዎ፣ ሃሪኬን ሳን እንዴ ሃሪኬን ብቻ አይደለም እኮ፣ ሃሪኬን እኮ ከማግባቱ በፊት process ኡስ እንዴ process ኡ መደነቅ አለበት። ሃሪኬን እኮ የመጨረሻው መድረሻው ነው። መነሻው ግን process ኡ ነው። የልጆችን process ደግሞ መተግበር ደግሞ ሌላ መደነቅ።
Yeah፣ እንዴ ዳየር እና ሮሜሮ የሚሉት የአርጀንቲናዊ ልጅ የነበራቸው የተከላካይ ጥምረትም እጅግ የሚደንቅ ነበር። በተለይ ሮሜሮ የሚሉት ልጅ ምን ያህል ድንቅ እንደነበር አይተናል።
ዴቭ፣ stat ኡ ስትመለከት ማንቸስተር ሲቲ 800 pass ነው ያደረገው። 800 ኳስ pass ያደረገው፣ እነዛ 326 pass ኦች ነው ያደረጉት። Okay፣ ካንሴሎ 143 touch ሲያደርግ በ90 ደቂቃ 91.2 pass accuracy ነበረው። አምስት shoot ሲያደርግ አንድ on target ነበር። አንድ key pass አድርጓል። Okay፣ 143 touch ነው የነገርኩ። ቶተንሃም ቤት ሮሜሮ ነው ከፍተኛ touch ያደርገው፣ 50 ኳስ ነክቷል። አሁን የጠቀስከው ሮሜሮም ይዘ ሳን 28፣ ኬን 37፣ ሆጅበርግ 48። የእነዚህ ድምር ውጤት ኮንሴሎን አያክልም።
ይገርም ነው፣ የሚገርም ነው።
አስበው የአራትና የአምስት ተጫዋቾች ቁጥር። ይህ እንደውም እነዚህ እኮ ከፍ ያለው የተጠጋጉትን ያመጡት ከዚህ ደግሞ የወረዱ አሉ፣ 15 20 ይነካዋሉ። እነሱንማ ብደማመረልህ ወደ ስምንት ሰባት ተጫዋቾቹ የእሱ ኳስ የእሱ touch ይበልጣል። ይሄ የሚያሳይህ በቃ ምን ያህል touch እንደሚያደርጉ እንትኖች ማነው ቶተንሃም
ሲቲዎች።
በአንጻሩ ግን እነዛ ግን በትንሽ touch ምን ያህል effective እንደሆኑ፣ በቃ ምን ያህል successful እንደሆኑ፣ ምን ያህል በቃ sharp እንደሆኑ የሚያሳይህ ነው ዴቭ። እና ይሄ የሁለት ዓለም ቡድኖች ሆነው በትንሽ pass ኦች፣ በስኬታማ pass ኦች አሸንፈው ቶተንሃም ሊወጣ ችሏል።
Yeah, interesting ነው። በነገርህ ላይ እንግዲህ ይሄ ለሊቨርፑል ምን ያህል እድል እንደፈጠረለት ያው መግቢያችን ላይ አንስተናል። ትልቅ እድል ነው።
ዎከርን ስትመለከት 105 touch ነው ያደረገው እሱ። አስባቸው 105 touch፣ ከዛው 94.6% ኡ pass success
ስኬታማ ነበር። Yeah, እንዳልነው እንግዲህ ቀደም ብሎ ብዙ ጊዜ ከኋላ ነበር የሲቲን ውጤት እያየ የሚገባው ሊቨርፑል። ቀደም ብሎ ጨዋታውን አድርጎ
አንዴ እኮ አንዴ ርቡን ታውቃለህ፣
በርከት ያሉ ተጫዋቾችን ቀይሮ ነበር የገቡት ክሎፕ፣ ጎልም ገብቶባቸው ነበር። ያው በኋላ ግን ወደ ዋናው ጉዳያቸው ተመልሰዋል። እሳቸው ምን ያህል ይህንን ውጤት ማግኘት እንደሚጠበቅባቸው በማወቅ ይመስላል ያው እንግዲህ ቁልፍ ቁልፍ የተባሉትን ተጫዋቾች ከገቡ በኋላ ዲያዝም ማኔም ሳላም ጎል አግብተውላቸዋል። በነገርህ ላይ ይሄ መተማመን ይመስላል እንግዲህ ሊቨርፑል ቤት ትልቁ ቁልፍ ነገር ይሄ መተማመን ነው። በቃ ከዚህ በኋላ ያሉትን እያንዳንዱን ጨዋታዎች በስኬት መጓዝ አለብን፣ really እስከ መጨረሻው ደግሞ ሲቲ ላይ ጫና ማሳደር አለብን የሚለው ፎርሙላ እየሰራ ይመስላል። በዚህ ሳምንት በነገራችን ላይ I mean ከቼልሲ ጋር የካራባኦ ካፕ ነው፣ ከሱ በኋላ ካራባኦ ካፕ ፍጻሜ የፊታችን እሑድ ያደርጋሉ። በነገር ላይ ከቼልሲ ጋር እና በዋንጫ ይጀምራሉ አመቱን። በአራቱም ዋንጫ መጓዝ መቻላቸው ማሳያ አንዱ እሱ ነው እና ለሊቨርፑል ይሄ እጅግ በጣም መልካም አጋጣሚ ይመስለኛል። የዛሬውን ጨዋታ ሲያስታከን ወደ top four ም ፉክክር ብንሄድ የተሻለ ይመስለኛል። የሊድስና ዩናይትድን ጨዋታ፣ ይሄ ጨዋታ
እሱም ራሱ ቅድም እንደነገሩ incident ነበር ብያለሁ። እንደውም አንድ ለመግቢያ ልንገርህ ቅድም የሰማሁትን ማለት ልክ ከረፍት መልስ ዛሬ ዝናብ ነበረ፣ አይተዋል።
በጣም በጣም ሜዳው ራሱ አስቸጋሪ
ሜዳው ራሱ በጣም አስቸጋሪ ንፋስ አለ። ሰሞኑን ታውቃለህ እንግሊዝ እንደውም አንዳንድ ከተሞች መኪና ሁሉ እስከ መገልበጥ የደረሰ ንፋስ ነው። ችግር ላይ ናለችው አሁን ይህን ሰሞን ከባህር የሚነሳው ንፋስ እንደውም hurricane ነው ማን የሚባለው hurricane ን እንደሱ እንደ ንፋሱ አድርገውታል፣ ስሙን አድርገውታል። እና ኃይለኛ ንፋስ አለ፣ ዝናብ አለ በጣም። እና second half ላይ ቢኤልሳ ዝናብ ስለነበረ ጃኬታቸውን ለውጠው አዲስ ጃኬት አድርገው አዲስ ሹራብ ኮፍያ አድርገው ነው የመጡት። ውሃ ያልነካው ምን ያላለው ያው ስለሚያስጨንቃቸው ግዴታ ነው መለወጥ እንደማሊያ ይለውጣል። እዛ ቆሞ ስለሚውል ለውጠው ሲመጡ በ56 ሰከንድ ውስጥ ነው ሁለት ጎል ያገባው። Then commentator ኡ ምን አለ? ካናል ፕሉስ ላይ ነበር ያየሁት። ቢኤልሳ ልብስ ብቻ አይደለም የለወጡት አለ፣ ጃኬታቸውን ያሳይ ጃኬትና ሹራባቸውን ብቻ አይደለም የለወጡት፣ አጨዋወትን more aggressive ሆነው ነው የመጡት። Aggressive ሆነው ኃይል ጨምረው energy ጨምረው ነው የመጡት እስከ ማለት ደረሰ። 2-2 ሲሆኑ ማለት እና አቀራረቡ በቃ ምን ያህል ነገሮች እየተለዋወጡ መሆኑን ነው በሊጉ የሚያሳይ ይሄ ሁሉ።
እውነት ነው እንዳልከው ከባድ game ነበር። ስድስት ቢጫ እኮ ነው በሊድስ በኩል ብቻ የተመዘገበው። ዩናይትድ ሶስት ቢጫ አይቷል እና በጣም አስቸጋሪ game እንደነበረ አይተናል። ግን ወዲህም ተባለ ወዲያ ሁለት አቻ ወጥቶ እንደ ሰሞኑ የተቸገረው ዩናይትድ ዛሬም ይቸገራል የሚል እምነት ነበረኝ። እኔ በግሌ ሳየው የተወሰነ ደረጃ ድረስ በተለይ 2-2 ወዲያው ሲሆን የቡድኑ ችግር በቃ ተመልሶ መጣ እንድንል የሚያደርግ ይመስል ነበር። የኋላ ኋላ ግን እንዳልነው ተጨማሪ ሁለት ጎሎች አገኘ፣ ስኬታማ ሆነ። ቁም ነገሩ ምንድን ያየ ነው በዛሬው ጨዋታ ላይ ነው እንደው እንደ turning point ወይም ደግሞ ዩናይትድ ውጤታማ ሆኖ ለመውጣት የቻለባቸው ድንቅ ነገሮች ከምን መነጩ ነው ቁም ነገሩ የሚመስለኝ። እሱን እኔ እስቲ
አይ no፣ ለነገሩ ዴቭ እኔ detail እንትን ውስጥ አልገባለም፣ ታክቲክ ውስጥ አልገባለም። ማንቸስተር ዩናይትድ እረፍት ላይ ብሩኖ ፌርናንዴዝ ሲናገር እረፍት ላይ 2-0 መርቶ ሲገባ ተነግሮን ነበር አለ። አሁን second half ሊድስ more aggressive ይሆናል፣ more ፈጣን እንቅስቃሴ movement ያደርጋል ተብለን ተነገርና መጠንቀቅ አለባቸው ተብለን ነበር። ግን በዛም እንደተባለው 2-0 ሆነናል። ግን ዋናው ቁም ነገሩ recover ማድረጋችን ነው ማለት።
ያ በስተመጨረሻ።
በስተመጨረሻ ይሄ በተለይ አሁን ክለቡ ውስጥ የሚወራ ወሬ ምናምን ምናምንን የሚያጠፋ ነው። እንደውም ራልፍ ራንግኒክም ይሄ ከጥቂት ጊዜ በፊት ቢሆን ኖሮ ይሄን ውጤት አናመጣም ነበር ብሏል። 2-2 ደርሰን 4-2 አናሸንፍ ነበር። ይሄ positive ነገር ነው። Recover ማድረጋቸው፣ ፈጣን የሆነ recover እንትን ማድረጋቸው ጥሩ ነው። ለማንቸስተር ዩናይትድ በጣም ጥሩ positive ነገር ነው። ይሄን ምንም እንትን የምንለው ነገር አይደለም። እና ግን ሊድስን ስትመለከት ሊድስ አንደኛ ወትሮም ለማንቸስተር ዩናይትድ የሚመች ቡድን ነው። እንደውም 5-0 ምናምን እኮ ደጋግሞ የሚያሸንፈው እሱ ብቻ አይደለም። አሁን ደግሞ ሊድስን ስትመለከት እንደውም ዴቭ ቅድም ስመለከት ነበረ፣ የሆነ ቁጥር ሳይ ነበረ እና ያለፈው አመቱ በ38 ሳምንት ሊድስ 62 ጎል አስቆጥሯል።
የገባበት 54 ጎል ነው። እና positive 8 ነበረ የጎል ልዩነቱ። እንግዲህ ማለት በአመቱ ማለት 38፣ አሁን የምንገኘው 24 ነው። የ14 ሳምንት ቀሪ ሳምንቶ ጨዋታ አለ። 14 ሳምንት ብዙ ነው። ገና 14 ሳምንት ላይ አስበው፣ አመትም ሙሉ 54 ጎል የገባበት ቡድን አሁን 50 ጎል ደርሷል። አሁን ከአሁኑ 50 ጎል ደርሷል።
በቃ ምን ያህል ደካማ ተከላካይ እንዳለው ነው የምታየው። ምን ያህል ደካማ ተከላካይ እንዳለው
በቃ ምን ትላንትና ወዲያ እኮ ነግሬሃለሁ። xG ውን ስሰጥህ +7 ነው። ከሚ 18 ምናምን xG ሆኖ የሚገባበት ግን ከዛ በላይ ነው፣ 20 ምናምን። በቃ ማለት መግባት ካለባቸው እላፊም እየገባበት ነው team ኡ ማለት ነው። ስለዚህ ይሄ team ምን ያህል እንደወረደ ነው የሚያሳይ። አሁን አስበው በዚህ በችግር ላይ መሆኑን በ25ቱ ጨዋታ አምስት ጨዋታ ብቻ ነው ያሸነፈው። ከ25ቱ በአምስት ጨዋታ አንድ ነው የሚያሸንፈው። አሁን ዴቭ 50 ጎሎች ሲገባበት በየጨዋታው ሁለት ጎል እያስተናገደ ነው በ25ቱ ሳምንት። ዝቅተኛው 53 ጎል ኖርዊች ነው 20ኛ ላይ የሚቀመጠው፣ ደካማው defense ማለት ነው። ቀጥሎ ሊድስ ነው 19ኛ ደረጃ ላይ የሚቀመጠው። እና ምን ያህል እንደ በዚህ ላይ ደግሞ በቆመ ኳስ ከፍተኛ ጎል የሚቆጠርበት team ስትመለከት በ PL ኡ ሌስተር 20ኛ ነው፣ 14 ጎል ገብቶበታል። ሁለተኛ የሚቀመጠው 19ኛ ደረጃ ያለው ሊድስ ነው፣ 13 ጎል ገብቶበታል። የመጀመሪያው ማዕዘን ምት የገባው በቆመ ኳስ ነው ዛሬ። በዚህ ላይ ደግሞ የሚገርም እኮ እኔ የማይገባኝ ነገር በተለይ ማዕዘን ምት ላይ mark እንደማድረግ ከማጉዌር ማጉዌርን mark አድርገህ ኳሱን መከታተል ሲገባ ኳሱ ትተህና ከማጉዌር ጋር ይታገላል።
ሰው ትከተላለህ። Yeah፣ ሰው ትከተላለህ። ይሄ ነው።
በጆሮ ስር ይለፍ፣ በአፍንጫው ጋር ይለፍ፣ በእግሩ ስር ይለፍ አያውም እኮ። ማጉዌርን ብቻ ሲከላከል ታዋለ ተከላከል። ይህን የሚያስጠላ እንደውም box ውስጥ የሚያስጠሉ ነገሮች እነዚህ ናቸው። ለምን እንደሆነ አላውቅም። ይታገላሉ ከአጥቂዎች ጋር። ከአጥቂዎች ጋር ከመታገል ኳሱ ለምን የማይከታተሉት? Then ማጉዌር ያገባው እንደውም ካልተሳሳትኩ ከ128 corner በኋላ ነው ማንቸስተር ዩናይትድ የመጀመሪያ ጎል የሰጠው። በጣም ነው የገረመኝ እሱ ራሱ። እና ይሄ ችግር አለ። እንደገና ደግሞ በ PL ኡ ዴቭ 18ኛ ደረጃ ላይ ነው ያለው በ foul። ሳውዝሃምፕተን 19ኛ ነው፣ ዋትፎርድ 20 ነው foul በመስራት። የዛሬውን ጨምረህ 68 ቢጫ ካርድ አለው ሊድስ። ይሄ አንደኛ ነው። ዛሬ ስድስቱን ጨምረህ ማለት ነው። ሁለተኛ የምታገኘው ኒውካስልን ነው፣ 59 ነው። በ59 እና በ68 መካከል 9 yellow card ልዩነት አለ።
Yeah፣ ስለዚህ ጥፋትን በመስራት የታወቁ ናቸው።
አዎ፣ እንደውም በቀደም ዕለት ሳነብ ነበር፣ ሊድስ process ጀምሯል አሰልጣኝ ለመቀየር። ቤልሳ ሊቀይር ነው። ልክ እንደ አትሌቲኮ ማድሪድ። አትሌቲኮ ማድሪድም 11 ዓመት የቆየውን አሰልጣኝ ሊያባርረው ነው። እንግዲህ አሁን ደግሞ ትላንት recover አድርጓል፣ አሸንፏል። ግን ልክ እንደሱ ማለት ነው። እንደው እግር ኳስ እኮ ታውቃለህ እንትን ውለታ አያውቅም። እና አሁን እኚህ ሰውዬ አሁን መነሳታቸው አይቀርም እና በጣም ወድቋል። አሁን በዚህ team ማንቸስተር ዩናይትድ ዛሬ ነጥብ ቢጥል ኖሮ really really በጣም ከባድ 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 አደጋ ውስጥ ነበር የሚሆነው ዛሬ።
ልክ ነው።
አዎ፣ እና በተለይ ሁለቱ ልጆች ቀይሮ ለጎሉ ደግሞ ትልቁን አስተዋጽኦ አድርጎ ሁለቱ መሆናቸው ለአሰልጣኝ ራኒክ ትልቅ credit እንድትሰጠው ያስገድዳል።
ለእኔ ሰሞነኛ እንግዲህ ዩናይትድ ላይ ያየሁት የተለወጠ ነገር ከተከላካይ መስመሩ ይልቅ፣ ምክንያቱም ተከላካይ መስመሩ ዛሬም ችግር እንዳለበት አይተናል። ወዲያው ነው በነገር ላይ ሁለት ጎሎች ያስተናገደው። ሊድስ የእንቅስቃሴ ወይ የተለየ ነገርም እንዳልከው ፈጥሮ አይደለም ወይ ደግሞ ሚዲያዎች እንዳሉት የሰውየው ኮፍያ ሹራብ ለውጥ ሜዳ ላይም ተጨባጭ ለውጥ አምጥቶ አይደለም። በቃ spirited መሆናቸው ብቻ ነው። በእርግጥ ራፊኒያ ተቀይሮ ነው የገባው። Bench ላይ እሱን ማድረጋቸው እንደውም አስገራሚ ነው ሲባል ነበር እና የእሱ መለወጥ መጠነኛ እስከ ጎሎቹ መገኘት ድረስ impact ነበረው አይተናል። ለእኔ የዩናይትድ ተከላካይ መስመር still አሁንም ጥያቄ የሚነሳበት ነው። ግን ከአማካይ መስመር አንስቶ በተለይ ከፖል ፖግባ መምጣት በኋላ ቡድኑ የሆነ የተወሰነ stability ይታይበታል። በእርግጥ ፍሬድን በእርግጥ ፍሬድን አውጥተው ነው እንግዲህ አሁን ፖግባን በቀጥታ እየተጠቀሙበት ያሉት፣ ግን የሆነ መረጋጋት plus ለውጦች ወደፊት የሚሄድ፣ እንደገና ደግሞ ጨዋታን የተገኘችን ውጤት አስጠብቆ ለመውጣት የሚደረግ fighting ነገሩ ለውጥ አለው ለኔ። So በተለይ ፖል ፖግባ መጀመሪያው 45 ላይ የነበረውን ብቃት ላየ አስደናቂ ነበር። በነገር ላይ በጣም ተመችቶ ነው የፖግባን እንቅስቃሴ ሳይ የነበረው። ከረፍት መልስ ግን እንዳልከው የተጫዋቾች ለውጦች በጣም immediately ነው impact ያመጣው። የገቡትም ተጫዋቾች ናቸው ጎል ያስቆጠረው። ስለዚህ ምንም ጥርጥር የለውም። ክርስቲያኖ ሮናልዶም እንኳን ተቀይሮ ሲወጣ 84ኛው ደቂቃ ላይ ቢወጣም በቃ ያልተለመደው ሮናልዶ ሰላማዊ ሆኖ ምናምን ሲወጣ ነው ያየነው። የምናየው ፊቱ ላይ ብዙ መጥፎ ነገሮች ስለነበሩ ማለት ነው። እና ከወገብ በላይ ግን በጣም ብዙ መሻሻሎች አሉ። ፈርናንዴዝ የቀድሞ ፈርናንዴዝ እየሆነ ስለመምጣቱ አሁን አይተናል። ጎል አስቆጠረ። በጎል ተሳትፎ ላይ የነበረው ሚና በጣም አስገራሚ ነበር ፈርናንዴዝ ዛሬ። እንደውም ያ ለመጨረሻ ለኢላንጋ ካልሳሳትኩ የሰጠው እንቅስቃሴ ላይ የነበረው ኳስ አስተውለው ከሆነ የቤርካምፕን ያችን ኳስ እኮ ሊያስታውሰን ነበር። አዙሮ እሱ በዚህ ዞሮ ሊመጣ ጥረት አድርጎ እንደው ትንሽ የተከላካዩ ነክቶት ሙሉ ለሙሉ የፈርናንዴዝን ያንን አብዶ 100% ስኬታማ አላደረገውም እንጂ ተከላካዩም ነክቶት ያን ኳስ ፈርናንዴዝ አግኝቶታል። ከዛ በኋላ process ኡ አልቆ ነው ጎል የሆነው እና በሌላም ላይ ተሳትፎ ነበረው። በጭንቅላት መቶለት ከሳንቼዝም ያስቆጠረው ጎል አለ እና የፈርናንዴዝ ሚና ከሰሞኑ በተለይ ደጋግሞ አቻ ከወጣባቸው ጨዋታዎች በኋላ ዩናይትድ አሁን ውጤት ይዞ እንዲወጣ አስተዋጽኦ በጣም ትልቅ እንደሆነ አይቻለሁ። ከዛ ውጭ ግን ይሄ ሰሞነኛ የመልበሻ ቤት ውዝግቡ፣ ዩናይትድ ውጤት ማጣቱ፣ ድርቁ ምናምን ለሳንቾ በጣም የጠቀመው ይመስለኛል። እንደማየው አሁን ሳንቾ የዶርትሞንዱ ሳንቾን ለማግኘት በጣም ጥረት እያደረገ ነው እና ቁጥሮችንም እንዴ እያሉት ይዞ ወጥቷል ዘገባ፣ ያ ይዞ ዘገባ ወጥቷል እና 14 ጨዋታ አድርጎ አሁን ሁለተኛ assist ኡ ነው ዛሬ ያደረገው።
ተመለሰ እያሉት ዴሊ ሜል አሁን ዛሬ
አራት ጎል ነው እንግዲህ ማስቆጠር የቻለው። ካለፉት አምስት ጨዋታዎች አራት ጎል አስቆጥሯል እና ምን ያህል ባለፉት አምስት ጨዋታዎች ላይ ይሄ ተጫዋች እየጎላ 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 እንደመጣ ነው። አንዳንድ ጊዜ የቡድን ውስጥ እንዳልከው የመልበሻ ቤትም ይሁን የሜዳ ላይ መተራመስ ሲኖር ተጽዕኖው ትልቅ ዋጋ ወጥቶበት ብዙዎች የሚያተኩሩበት አንድ ተጫዋች ላይ መሆኑ ይቀርና whole team ኡ ላይ ወይም ደግሞ ጥቃቅን ነገሮች ላይ ይሆናል እና ሳንቾም ይሄንን የተጠቀመበት ይመስላል ሳየው እና ጥሩ ነው። በነገር ላይ ከብራይተንም በኋላ ለአካላዊ ፍትጊያው ይሄ በተለይ በባከነ ሰዓት ከ60 ደቂቃ በኋላ እየወረዱ ነበር አቻ የሚያስተናግዱት ጎል የሚገባባቸው እና ለዛ ለአካላዊም ፍትጊያ አሁን ዝግጁ ሆኖ መቅረብን በደንብ እያየሁበት ነው ዩናይትድ። እና ይሄ አሁን የዩናይትድ መምጣት እንዳልኩ ቶተናምም አሁንም እዚሁ ውድድር ውስጥ መኖሩ፣ top four ውድድር ውስጥ መኖሩ፣ አርሰናል በተለይም ደግሞ ቅዳሜ ብዙዎቻችንን surprise ያደረገ ጨዋታ ነበር። ተመችቶኛል። በነገር ላይ አርሰናልም ትናንት እንቅስቃሴው በጣም ይደምም ነበር እና እነዚህ ተደማምረው ዛሬ ወልቭስ ደግሞ ሌስተርንም እንዲሁ በድጋሚ 2-1 አሸንፏል እና ለዚህ ነው top four ኡ ላይ ደግሞ ዩናይትድ ዛሬ ማሸነፉ፣ ዛሬ ብቻ ሳይሆን በቀደምም ብራይተን ላይ 2-0 ማሸነፉ፣ 6 ነጥብ መውሰዱ እያመጣው ነው። ከስርም ያሉት ቡድኖች እንዲሁ እግር በእግር እየተከታተሉ ነው እና እያንዳንዱ ጨዋታ አሁን የሞት የሽረት ነው የሚሆነውን።
ሮይ ኪን እንደውም ለአራተኛነት እኮ እንትን አላቸው አስቀመጣቸው።
አሁን አመጣቸው። ያ ዩናይትድን መልሶ አመጣው። በነገርህ ላይ ማይክል ኦወን እንደውም አርሰናልን ለ top four ሰፊ እድል አለው ሲል ነበር። ለሁሉ ብዙ incident ም ነበረው። በነገር ኤላንጋ ላይ የተወረወረ ሳንቲም ነበር። እሱም ምርመራ ይጀምራል ተብሏል በሊድሶች በኩል። እንግዲህ ሌላው ይህን ዜና ተከትሎ የወጣውም ክርስቲያኖ ሮናልዶ ዩናይትድን ለቆ መሄድ የሚፈልግ ከሆነ ክረምቱ ላይ በሩ ክፍት ነው ብለዋል ዩናይትዶችም። አንድ ዓመት የማራዘም እድል አለው። በነገር ላይ ግን በቻምፒየንስ ሊግ ተሳትፎ ነው የሮናልዶ ቆይታ እየተባለ ነው። ግን ለእኔ ያለ ሮናልዶ ቡድኑ ያሉትን አማራጮች በደንብ exhaustively መጠቀም ቢችል ተጠቃሚ የሚሆንበት እድል ያለ ይመስለኛል። እንግዲህ የክለቡ ደጋፊዎች ለሮናልዶ የሚሰጡት ግምት እንደተጠበቀም ሆኖና ለዩናይትድ ትልቅ ድል ነበር ዛሬ የሚለውን ላስምርበት ብዬ ነው። በተረፈ እንግዲህ ፉክክሩ ላይ እስቲ አንተም የምትጨምረው እዚህ ላይ እንዳለ ሆኖ ፉክክሩ ላይ የሚኖረውን ነገር እስቲ እንዳልኩ ትናንት አርሰናልን አይቼልሃለሁ፣ ቶተናምም መጥቷል፣ ወልቭስም መጥቷል፣ ዌስትሃምም ትናንት ነጥብ ቢጥልም still አለና እስቲ ደግሞ እሱን በተወሰነ መልኩ ነው።
አዎ ዴቭ፣ በቀደም ዕለት ትዝ ይልሃል የዛሬ ሳምንት fixture ኡን አነሳሁልህና ሊቨርፑል advantage አለው ብለን ነበር። አንደኛው ቶተንሃም ነበር ያልነው እና ቶተንሃምን አላለፈም ሲቲ እንግዲህ።
አላለፈም።
ስለዚህ የኛ ግምት ልክ ነው ማለት ነው። Advantage ለሊቨርፑል የሰጠ ነው። አሁን ስንመለከት ዴቭ ከሊድስ ጋር አለው fixture ኡን ስንመለከት አዎ፣ ማንቸስተር ሲቲ ግን ኤቨርተን ላይ ነው away ላይ ያለው።
ሊቨርፑል።
Of course ኤቨርተን አሁንም
ኤቨርተን አሁንም ገና ነው።
ወጣ ገባ እያለ ነው። ጉዲሰን ፓርክ ላይ ነው ያለው።
ፎደን እንደተናገረው away ላይ እንቸገራለን በተለይ ከወገብ በታች ያለው team ኦች ሲል፣ ምናልባት ማንቸስተር ዩናይትድ ከሊድስ፣ sorry፣ ከሊድስ
ሊቨርፑል
ኤቨርተንን ትፈራለህ። አንደኛ home ላይ ነው፣ አንፊልድ ነው ሊድስ የሚጫወተው። ስለዚህ ለሊቨርፑል እድሉን ትሰጣለህ midweek ላይ። ከዛ ግን ኤቨርተን ነው away ላይ የሚሄደው ቅዳሜ ማንቸስተር ሲቲ። ቀጥሎ ማንቸስተር ዩናይትድን ነው የሚገጥመው። Of course ኢትሃድ ላይ ነው፣ ደርቢ ነው። ማን ዩናይትድ ደግሞ አሁን ሁለት ጨዋታ አሸነፈ፣ መነቃቃት ላይ ነው ያለው። ደርቢ ነው ማንቸስተር ዩናይትድ፣ የ Big Four አላማው ተቀምጧል። ለሲቲ ከባድ ነው። ይሄም ራሱ ጨዋታ ዴቭ ከባድ ጨዋታ ነው ዴቭ። ቀጥሎ away ከፓላስ ጋር ነው የሚጫወቱት። ይሄ away ደግሞ ፓላስ ያስቸግረዋል ብለህ እንኳን ብዙም እንትን ላትል ትችላለህ። አላቅም። ብራይተን home አለው፣ ብራይተንን ያልፋል ይመስለኛል። ግን ማንቸስተር ዩናይትድ ከባድ ነው ዴቭ፣ በጣም ከባድ ነው። ኤቨርተን ውጪ ስለሆነ በቀላል የምታየው፣ አዎ፣ draw ም ሊያደርግ ይችላል፣ አታውቀውም።
በቀላሉ የሚታይ አይደለም።
ምክንያቱም አሁን ጭንቀት ውስጥም ነው ያለው፣ እንደ በፊቱ ነፃነቱም የለም። ሊቨርፑል ጋር ስትመጣ ከሊድስ ጋር አለው አሁን። ቀጥሎ እንግዲህ የ cup ስላለው የአርሰናል ጨዋታ ተዘዋውሯል፣ ከዛ home ዌስትሃምን ነው የሚያስተናግደው።
ያልፈዋል።
ይሄም ከባድ ጨዋታ
ከባድ game ነው።
አዎ፣ ለሊቨርፑል ከባድ ጨዋታ ነው። ከዛ away ይወጣል ብራይተን ላይ። እንግዲህ ብራይተን ሲቲ ላይም ይሄዳል፣ ሊቨርፑልን ያስተናግዳል። ስለዚህ ከዛ በኋላ ነው እንግዲህ ከዚህ ከአራቱ ጨዋታ በኋላ ማንቸስተር ሲቲ ከሊቨርፑል ኤፕሪል 9 ይጫወታሉ። እና እኔ ከዛ በፊትም ቢሆን ይኸውልህ ከሁለቱ ከመገናኛቸው አሁን ሚዲያው እያሰበ ያለው ሂሳብ እየሰራ ያለው ሁለቱ ሲገናኙ 3 ነጥብ ማን ይወስዳል በሚለው እያሰበ ነው። እኔ ግን ከዛ በፊት positive ም negative ነገሮች ይከሰታሉ። ወይ gap ኡ ይሰፋል ወይ gap ኡ ጠቦ ይገናኛሉ። ማለት ከዛ በፊት ማለት ነው። ወይ ሊቨርፑል ስኬታማ ይሆናል ወይ ማንቸስተር ሲቲ ደግሞ ስኬታማ ሆኖ ሊቨርፑል ደግሞ ነጥብ ጥሎ ብቻ የሆነ ነገር አለ፣ ለውጦች ይኖራሉ የሚል ሀሳብ አለ።
Yeah, top four ኡ፣ I mean four አራቱ ላይ ሳይሆን አርሰናል እንግዲህ ቁልፍ ጨዋታ አለው ወልቭስ እንደምታውቀው። አርሰናል ራሱ ደግሞ ተስተካካይ ጨዋታዎቹ ማዕተኛ ጨዋታዎች ናቸው። ከቸልሲ፣ ከሊቨርፑል እና ከቶተንሃም ነው የሚመጡበት ሰዓት። አሁን already የሊቨርፑልን ጨዋታ አውቋል። የሚመጡበት ሰዓት ራሱ ደግሞ ራሱን የቻለ ሌላ headache እንደሚሆን ታስባለህ። በተለይ አንድ ጊዜ የሚመጡ ከሆነ ከወዲሁ ውጤቶችንም እያስክ ብትሄድም የሆነ ወቅት ላይ እርስ በርስ የመጣጣል ስሜት ቢኖረውም አስቸጋሪ ሊሆኑ እንደሚችሉ ታስባለህ። ዩናይትድ በአንጻሩ አለ። ዩናይትድ ደግሞ እንግዲህ እንዳልከው አሁን ከሲቲ የሚያደርገው ወሳኝ ጨዋታ አለ። ሌሎችም እንዲሁ የሚጠብቁት ወሳኝ ወሳኝ ጨዋታዎች አሉ። አሁን ሌላው favorite ዩናይትድ ነው ተብሎም ስለተቀመጠ ማለት ነው። በተለይ አሁን እንደው ወልቭስን ወደ ጎን ብንለው፣ even ዌስትሃምንም እንደው ወጣ ብናደርገው፣ ምክንያቱም አሁን ዌስትሃምም ጎል የማግባት ጥያቄዎች በጣም እየተነሱበት ነው። በዚህ ላይ ደግሞ ጨዋታዎችን ቀደም ብሎ ማድረግ ይታይበታልና ዌስትሃም፣ ቶተናም፣ አርሰናል፣ ዩናይትድ በደንብ በቃ እዚህ ሽኩቻ ውስጥ ሊመጡ የሚችሉ መስሎ አይሰማህም ወደ ላይ?
No፣ በደንብ በደንብ። ቶተንሃም፣ አርሰናል እና ማንቸስተር ዩናይትድ በደንብ ምልህ ወሳኝ ነው። በጣም ከባድ ነው። ለእኔ ግን ማንቸስተር ዩናይትድ እና አርሰናል መካከል ይመስለኛል። ቶተንሃም የሚዘልቅ አይመስለኝም።
በደንብ
እኔ እንጃ፣ ለቶተንሃም ብዙ እምነት የለኝም። ምክንያቱም አሰልጣኙ የ team ኡን status ተናግሯል። በቃ እምነት እንደሌለው፣ confidence እንደሌለው፣ of course ሚዲያዎች ናቸው ምናምን የሚል ማስተባበል ነገር ሰጥቷል። ግን ዴቭ ለጣሊያን ቴሌቪዥን የሰጠው
አንዱ ለጣሊያን አንዱ ለጣሊያን ነው፣ አንዱ ለቢንም ለቢን ስፖርትም ሰጥቷል።
ለጣሊያን አዎ፣ ስለዚህ አይመስለኝም። Plus ይታያል ደስተኛ እንዳልሆነ። ልክ አሁን ክሪስቲያኖ ሮናልዶ ደስተኛ እንዳልሆነ በደንብ ይታያል። በ body language ታውቀዋለህ እኮ ደስተኛ ምልህ አሁን ሲቀየር እንትን አለማለቱ አይደለም፣ ሲጫወት ራሱ ይታያል፣ ፊቱ ላይ የሆነ ስሜት አለ እና በኮንቴ ላይም ይታያል ደስተኛ እንዳልሆነ። ስለዚህ አሰልጣኝ በተጫዋቾች በቡድኑ ላይ ደግሞ እምነት ከሌለው ዴቭ፣ አሁን ትናንትና ሲያገባ ደስ ይለዋል። እንኳን እሱ የሊቨርፑል ደጋፊዎችን ፈንጥዘዋል። ያን ነገር act ሊያሳይ ይችላል። ግን በ team ኡ እምነት አለው ወይ ብለህ ጥያቄ ስታነሳ ግን እኔ እንጃ።
አሁን እኮ ግን I know፣ እሱ እውነት ነው። አሁን እኮ ምሳሌ ያነሳው የሮናልዶ ጉዳይ ግን አሁን ሮናልዶ ራሱን ነው መውቀስ ያለበት system ኡ ነው። አሁን እኮ ይሄ ጥያቄ መልስ ማግኘት ያለበት ይመስለኛል። አሁን የራንግኒክ system ነው ወይም ደግሞ የቡድኑ የማጥቃት approach ስለተበላሸ ነው ልንል አንችልም አይደል? አሁን ችግሩ እኮ personally ሮናልዶ ጋር አይደለም እንዲ ያለው በግሌ
አይ no፣ ይኸውልህ ዴቭ፣ ልክ ነህ ዴቭ። ሲመጣ የነበረውን atmosphere ተመልከት። አንተ እኮ ከአሬምሴ ላይ እቺ ሴቷ ልጅ የማንቸስተር ዩናይትድ ደጋፊ ናት እና እነ ኢማኑኤል ፐቲ ከስቴዲየም ሲያስተላልፉ አረሰውም እባካችሁ ማሊያውን ተቀበሉልኝ እስከ ማለት አስበው ጠይቃ በቃ የነበረው atmosphere፣ እሱ ሲመጣ የነበረው condition፣ ጎል አግብቶ ምናምን አስበው እና ይሄ ሰውዬ ይሄ ልጅ season ኡን እንዴት እያለመ እንደሆነ አስበው። አሁን ደግሞ ይሄ ነገር ሲከሰት ዘጭ ነው የሚለው ዴቭ፣ ዘጭ ነው የሚለው። እንደውም መጀመሪያ negative ሆኖ ጀመረ፣ ወደ positive ትመጣ ይሻል። Negative ከዛ ዜሮ ከዛ positive፣ positive positive ሆነ ጀመረ ወደ ዜሮ ወደ negative መሄድ በጣም አስቸጋሪ ነው እና ቶሎ frustrate ታደርጋለህ፣ ቶሎ recover ለማድረግ ትቸገራለህ። ልክ ነህ፣ የ system ችግር ነው። እሱ አሁንም ውስጡ የሚያስበው ዴቭ እኔ ብቁ ነኝ የሚል ነው።
ቁጥር አንድ ነኝ ነው የሚለው።
አዎ፣ ያለፈው ጊዜ የተናገርኩት ነገር አለ። አሁን ሜሲ እንግዲህ አላቅም፣ የሜሲን ውስጥን አናቅም። እንትና የተናገሩት በቀለል ሜሲ ቁጥር አንድ ነኝ እያለ አይደለም አሁን እየተጫወተ ቻምፒየንስ ሊግ ዋንጫ ከጥሩ ስብስብ ጋር ላገኝ ብሎ ነው።
Yeah, definitely, yeah፣ ይሄ ደግሞ ብልጠት ነው። አእምሮ adjustment እኮ በጣም አሪፍ እኮ ነው። አእምሮህን ቶሎ እኮ ወደ ነገሮች ወደ ነባራዊ እውነት መውሰድ ነው።
አዎ፣ ክሪስቲያኖ ሮናልዶ ግን እንደዛ ነው የሚያስበው?
አላቅም።
አይመስለኝም።
አላቅም። ለዚህም ነው እኮ የምልህ እኮ፣ ለዚህም ነው አሁን እኮ ሁልጊዜም ችግሮችን ወደ ውጭ የምታወጣቸው ከሆነ የችግሩ አካል አንዱ አንተ ሆነ still የ ego ጥያቄ ይነሳል። Still የችግሩ ባለቤት እኔ አይደለሁም ሌሎች ናቸው፣ system ኡ ነው፣ ኮቹ ነው፣ ተጫዋቾች ናቸው ወደሚል እንድትወስድ የሚያደርግህ እና ከባድ።
በሜሲ እና በሮናልዶ መካከል ያለው ልዩነት ይሄ ነው። ሜሲ of course ተፈጥሮ ነው፣ ጭምት ነው፣ በጣም ጭምት ነው፣ አይናገርም። ነገሮች ሁሉ በሆዱ ነው። ሜሲ ታስታውሳለህ፣ ላጤ እንኳን ሆኖ ወጣት ብቸኛ ሆኖ እንኳን ቤቱ ውስጥ ጓደኛው አንድ ሶፋ ነው ይባላል። ያቺ ሶፋ ታስታውሳል። ፍራንስ ፉትቦል ሄደው interview ሲያደርጉት ጓደኞች እነማን ናቸው ብሎ ሲጠይቁት ከማንም በላይ ጓደኛ እቺ ሶፋ ናት ነው ያለው። በቃ ከእሷ ጋር ነው የሚገናኘው ሁሌ፣ ቀንም መጥቶ እዛ ላይ የሚተኛው ቲቪ ምናምን እና ጭምተኛ ነው። ይሄ ከሰው ጋር የመግባባት እንትኑ በጣም ደካማ ነው። Yes፣ የመናገር እንትኑ ጭምት ነው። Yes፣ interview ሰጥቶ አያውቅም ማለት ብዙ አይሰጥም interview። ክሪስቲያኖ ሮናልዶ ግን ራሱን የሚሸጥ ነው። ለዚህም ነው of course የተፈጥሮ ውበት ምናምን፣ ለዚህም ነው በማስታወቂያ የታጀበው። የኛ አትሌቶች አንድ ስናወራ ነበር።
አስታውሳለሁ። የአውሮፓ ቢኖሩ እና ባይኖሩ እንኳን ያለው ልዩነት ብለን
አሁን በእንትናና በቦልትና በእኛ ትላልቅ አትሌቶች መካከል ያለው ልዩነት ይሄ ነው። Popularity ሁለቱም ላይ ናቸው። ግን ቦልት ግን ለሚዲያ የሚመች ነው። Act ያደርጋል፣ ምን ይላል፣ ያወራል፣ ይሳተፋል። ይሄ መሳተፉ ደግሞ more ለሚዲያ ይፈልጋል፣ ለማስታወቂያ ይፈልጋል። ክርስቲያኖ ሮናልዶ እንደዛ ነው፣ ይሳተፋል። ሚስቱ እንትን ላይ ያለች። አሁን ሜሲ እኮ ስለ ሚስቱ ስለ ጓዳው እንኳን ናት። ክርስቲያኖ ሮናልዶ ስለ ጓዱ ይኸው ኔትፍሊክስ ይወጣል፣ ምን ይላል፣ ብዙ ነገር ነው የምታየው።
ልክ ነው፣ ልክ ነው።
እና ያም ይሆናል ክርስቲያን ሜሲ አሁን ስለ ታክቲክ መጥፎነት አያወራም፣ ስለ አዲስ አሰልጣኝ ነገር አያወራም፣ ሌላ አሰልጣኝ ይምጣ አትሰማውም። ክርስቲያኖ ሮናልዶ ግን ሌላ አሰልጣኝ ካልመጣ አሁን እንደውም ለኮንትራት ምን ሌላ አሰልጣኝ ይወስናል ምናምን ሲሉ ነበር።
የድሮግባ I mean የሉካኩ ጉዳይ ግን አሁን ካነሳነው ጉዳይ ጋር ይዛመድ ይሆን? የሉካኩ ጉዳይ አሁን ካነሳነው ጉዳይ ጋር ይዛመድ ይሆን? እንግዲህ ሉካኩ አሁን ውጫዊ ነው ምክንያት እየፈለገ ያለው። ሰባት touch ነክቶ ነው ትናንት ወጣ ያሉት እንግዲህ በ90 ደቂቃ ሂደት ውስጥ።
እሱም ደግሞ እግሩ ላይ ኳስ አይቆይም። ባዘው እግሩ ላይ የቆየበትን ጊዜም እግዚአብሔር ይወቀው። ዝም ብሎ touch ወደኋላ flick ሲያደርግ ለመስጠት ሲሞክር ነው እሱም ተቆጥሮ 7 የተባለውና በጣም መገናኛ ብዙሃን አተኩረውበት ነበር። እንግዲህ እሱም አሁን ወደ ውጭ ነው እየጠቀሰ ያለው፣ እየጠቆመ ያለው፣ even though ቸልሲ እያሸነፈ ቢሆን።
አንዳንድ ተጫዋቾች ይሄን እኮ ችግራቸው professionalism ን ይረሱታል። ገብቶሃል? No፣ አሁን ክርስቲያኖ ሮናልዶ ሉካኩ ገና ነው። አሁን ክርስቲያኖ ሮናልዶ እንደዛ ቢያደርግ yes አምስት የወርቅ ኳስ ያገኘ ተጫዋች ነው፣ ትልቅ ተጫዋች ነው። ዴቭ፣ ክርስቲያኖ ሮናልዶ እኮ አሁን ችግሩ ምንድን ነው? በመጥፎ ጊዜ ተገኘ። ሜሲ በነበረበት
እድሜውን ማሰብ no፣ በጥቅሉ ነው የምታወራኝ? Okay።
በጥቅሉ ሜሲ በተገኘበት ሰዓት ተገኘ፣ ወጣ። ሜሲ እኮ ባይሆን ቢያንስ ሰባት ስምንት ባሎንዶር ያገኝ ነበር ዘንድሮ።
ልክ ነው።
Anyway ግን አሁንም ቢሆን አምስት አግኝቷል። ትልቅ ተጫዋች ነው። በቻምፒየንስ ሊግ best scorer ነው። ትልቅ ተጫዋች ነው። በጣም ትልቅ ተጫዋች ነው። በዓለም እግር ኳስ ላይ ተጽዕኖ ፈጣሪ ትልቅ ተጫዋች ነው። እሱ ego ቢኖረው የሚሰራ ሰው እኮ ይለፍልፍ ትላለህ። ምንም አይደለም።
ልክ ነው፣ ልክ ነው።
የሚሰራ ሰው እያሳየ ሰው ነው። በቃ መብቱ ነው ትላለህ። Of course አሁን ልጅና ምናምን መጥቷል። እሱ አትፈርድበትም። ሉካኩ ግን ይቅርታ አድርግልኝ፣ እኔ
አስቸጋሪ ነው የሚሆነው። I know, I know, no።
እኔ ሉካኩና ክርስቲያኖ ሮናልዶ ሰማይና ምድር ናቸው። ምንም እኔ ጸባይ ገዝቶ ስርዓት ይዞ ስራውን concentrate አድርጎ መስራት አለበት እንጂ እንደዚህ ራሱን ላይ ይሰቅላል። እንደገና ምንም እኮ top five ውስጥ መግባት አልቻለ ልጅ እኮ ፍራንስ ፉትቦል ውስጥ። ገና ነው እኮ እሱ። ሞሳላ እንኳን እንደሱ act አያደርግም። ሞሳላ ይበልጥ ማከት ይችላል ከሱ እንደውም ዴቭ። እና ይሄ plus ልጁ ችግር አለበት ከዝላታን ጋር እንደዚያም ብጥብጣቸው እዛ እናትን ሄደህ አማክር ይለዋል። የማይለው ነገር የለም ብዙ ነገር።
አይ ነው፣ አጉል እምነት።
አጉል እምነት ላይ ተከቦ yeah፣ እና ስለዚህ ሉካኩ የራሱ ችግር አለው። ይሄ ደግሞ ከቱኸል ጋር እኔ እንጃ የሚያዛልቀው አይመስለኝም።
Yeah፣ እናብቃ።
እናብቃ። ግን የሜሲና የሮናልዶ ጊዜ ግን ያለፈ ይመስላል ዴቭ።
አደለ? Yeah።
አዎ። ግን አንዳንዴ ግን እግር ኳስ አሁን ኪሊያን ምባፔ የቻምፒየንስ ሊግ ለት ኮከብ ተብሎ ብዙ ተወራለት አይደለ? ብዙ ተወራለት። ትናንትና እኮ ሌኪፕ ስንት እንደሰጠው ታውቃለህ? 3 ከ10 ነው የሰጠው።
ልክ ነው እንዴ? ስንት
ባዶ ባዶ 9 ከ10 ካልሆነ እያሉ ነበረ።
ያ ባዶ ጎል
10 ከ10 ካልተባለ እየተባለ።
ባዶ ጎል ሳተ ትናንት እኮ፣ ባዶ ጎል፣ በቃ ነፃ ጎል።
ባዶ ጎል ሳተ። አሁን ዛሬ እኮ ክርስቲያኖ ሮናልዶ ያችን ኳስ ስለሳተ ነው እኮ
ያ ሁሉ ውርጅብኝ የወጣበት።
የ social media ላይ እንትን የሆነ ያለው።
Yeah፣ ለሁሉም HD ስፖርት ነበር እንግዲህ ክቡራትና ክቡራን የተከታተላችሁት። ለነበረን ጊዜ ከልብ ነው የምናመሰግነው። ሀሳብ አስተያየታችሁን እስቲ ላኩልን በቪዲዮቻችን ላይ። Subscribe ካላደረጋችሁ subscribe አድርጉ፣ share ም አድርጉት፣ ሰዎች ድረስ ይዩት ቪዲዮቻችንን። ለነበረን ጊዜ አመሰግናለሁ። Bye bye ሁሴ ነው።
Bye bye፣ ቻው ቻው።
HD ስፖርትስ በሁሴን አብዱልቀኒና በዳዊት ንጉሴ።
Le pega Messi, Messi! Deve esserci pallone lungo verso Ronaldo! Ronaldo! Ma quanto ha saltato! Champions again! Liverpool!
HD ስፖርትስ።